ታዲያ እባብ ድጋሚ እንዳይመርዘን ምኑን ነው የሚመታው?
አናቱና።
ጭንቅላቱ አይደል ችግር ያለበት?
ራሴን አጠፋለሁ።
ሳሚ፣ ምንድን ነው የእግር ስራ የምትሰራው? አቁም! አቁም! ሳሙኤል አትጃጃል፣ አቁም ብያለሁ። ምንድን ነው ያወራሁት? እኔ የሚቻለው ማለት አልነበረብኝም።
እንግዲህ ነገርኩሽ፣ ነግሬሻለሁ። ድጋሚ አልናገርም።
አረማ ተረጋጊ። ቆይ ለምንድን እንደዚህ ተናደድሽው?
እንዴ ወሬሽ ነዋ። ሊገልሽ የነበረን ሰው አሁንም አዝነሽለት ዝም እንበል ትይኛለሽ?
ነቃህ? ለምሳችን ነው። በል በደንብ ልቀመው፣ ልቀመው ደግሞ በስነ ስርዓት ልቀመው፣ አንድ ፀጉር እንዳላገኝበት። ካገኘሁበት ግን
ምንም አታስቀይሽ። ምንድን ነው ፕላንሽ? እንደ ዛሬው ሰው ደርሶ ያድነኛል ብለሽ ነው የምታስቢው? አንድ ቀን ደፍቶሽ ነው የሚያሳርፍሽ።
አይ ከአሁን በኋላማ አይደግመውም። የእኔ ባል ጨዋ ነው አደል እንዴ ሳሚዬ? እሺ እንገለዋለን።
እኔን ነው አይደለም የሚሳደበው? ሰምተሸዋል፣ ሰምተሸዋል። እኔን ሲሳደብ።
እንደሱም አይደለምማ፣ እባብ ነው ብለሽኝ አይደል? ታዲያ እባብ ድጋሚ እንዳይመርዘን ምኑን ነው የሚመታው?
አናቱና።
ጭንቅላቱ አይደል ችግር ያለበት? ሳሚዬ አንቺ ወደ ለቀማሽ፣ ይህ ትልቅ ሰው ወሬ ነው። ዛሬ አይደል እንዴ እሰጥሻለን ያሉሽ?
አዎ።
እና ታዲያ ምን ትጠብቂያለሽ?
እንደውም ደውለው ነይና ውሰጂ ብለውኛል።
ታዲያ ምን እየጠበቅሽ ነው?
በቃ እንደውም ልሂድ። ቻው።
ህሊና፣ ቆይ ለምንሽ ነው?
እሱ ምንም አያደርግልኝ።
ለምንድን ነው ምንም አያደርግልኝ? በዚህ የተነሳ ጣጣ ውስጥ መግባት አለብን?
ተነጋግረን አይደል? ሚስጥሩ እንደተጠበቀ ነው።
እሺ አምንሻለሁ፣ ግን father በጣም አስጠንቅቃት ብሎኛል። መድኃኒቱ ከባድ የአእምሮ በሽታ ላለባቸው ነው የሚሰጠው። አንቺ ስለሆንሽብኝ ነው እንጂ ከሆስፒታልም አላስወጣልሽም ነበር ብሏል።
እሺ አመሰግናለሁ። ከነሻዩ ጨምሬ transfer እንደማድረግ ንገራቸው። እሺ።
እሺ። እንዴ ቆይ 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 እንጂ ይኸውልህ ዋናውን ነገር ረሳሽ እንጂ።
እሺ።
ይሄ መድኃኒት በጣም ከባድ የአእምሮ በሽታ ላለባቸው ነው የሚሰጠው።
ከመጠን በላይ ከተወሰደ ሰውነትን ስለሚያደክም መንቀሳቀስም ሊያቅት ወይም ደግሞ ሊያጀዝብም ይችላል። ብዙ ጊዜም ከተወሰደ እስከ መጨረሻው የአእምሮ ህመምተኛም ያደርጋል። ከዛም ከከፋ ቀስ በቀስ ሁሉ ሊገድል ይችላል በላት ብሎኛል።
ጨረስክ?
ግን እሉ ለአንቺ አይደለማ። እንግዲህ እኔንም አባቴንም ችግር ውስጥ እንደማትከቺ ተስፋ አለ።
አታስብ።
ውድ የሀሁ ቲቪ ቤተሰቦች፣ ድራማውን እዚህ ድረስ ወዳችሁ ካያችሁት ቻናላችንን አሁኑኑ subscribe ማድረግ አይርሱ።
ለምንድን ነው በዚህ ልክ ጨካኝ ነሽ? አንቺ እኮ እንደዚህ አይነት ሴት አይደለሽ።
አዎ አልነበርኩም። አንተ ግን አደረግከኝ። ቆይ ቤት መቀመጡ ነው የደበረክ? በጣም ብዙ የቤት እመቤቶች ልክ እንዳንተ እንደዚህ ነው የሚያሳልፉት። እኔ 3 ዓመት ሙሉ ከግድግዳ ጋር ተፋጥጬ ሳሳልፍ እንደ ግዴታ ቆጥረህ አንድ ቀን እንኳን ሳታዝንልኝ፣ አንተ 2 ቀን 3 ቀን ቤት ስለተቀመጥክ ደበረክ? የኖርኳትን ህይወትማ እያንዳንዱን እንድታጣጥመው ስለማደርግ ጨካኝ በሆኔ ብዙም አይግረምህ።
አያይ አያይ ዳናይት፣ ጨካኝ መሆን አትችይም። አሁን እልሁ ንዴቱም ስለያዘች ነው እንጂ ጨካኝ መሆን አትችይም።
ኧረ እፈር ሳሚ፣ ልጃችንን ገለህ ከዚህ በኋላ መውለድ እንዳልችል አድርገኸኝ ዝም ብሎ ንዴትና እልህ ነው ስትል ትንሽ አታፍርም? ያዝ።
በጣም የሚጣፍጥ ምስር ነው።
ከለቃሚ ይሆናላ።
ፍቺ።
ምን ካለበለዚያ ልትጮህ። ሁሉም ሰው የእኛን ጩኸት ስለለመደው ማንም አይደርስልህም። ዝም ብለህ ብትበላ ይሻላል።
ራሴን አጠፋለሁ።
ሳሚ፣ ምንድን ነው የእግር ስራ የምትሰራው? አቁም! አቁም! ሳሙኤል አትጃጃል፣ አቁም ብያለሁ።
ዳናይት፣
ወይኔ ጉዴ! እማዬ በእናትሽ ይኸውልሽ፣ ሳሚ ራሱን ሊያጠፋ ነው። ተው በይው፣ በእናትሽ ተው በይው። ተው በይው።
ቀጥል። ሙታ።
እንዴማ።
ጅል ጅል ነሽ ግን። እንደ ሳሚ አይነት ራስ ወዳድ የሆኑ ሰዎች ሰዎችን በቁም ይገላሉ እንጂ መቼም ራሳቸውን አያጠፉ።
ልዑሌ ይሆናል። ክፈችው።
ዳናይት።
ማነው? ወይ
አፉን ጥረጊ፣ ጥረጊ አንቺ አፉን።
ቶሎ በይ፣ ቶሎ በይ፣ አንቺማ
ተረጋጊ። ጥረጊ አንቺ እስከዛ
ይኸው ተጠርጓለሁ እማዬ። ቶሎ በይ እማዬ።
በር ይዘጋል።
ይቅርታ ታሜ፣ እየታጠብኩ ነበር። ማለቴ እያጠብኩ። ግባ ግባ፣ አትቁም፣ ግባ።
ሰው ፊት ላይ በር ይዘጋል እንዴ?
ይቅርታ፣ ግባ።
ሳሚና ልጅሽ አልመጡም እንዴ?
ኬት?
አባቱ ሞቶ ክፍለ ሀገር ለቅሶ ሄደዋል ነበር እንዴ? ለነገሩ ዛሬ ማለዳ ሄደው መቼስ ከሰለስት በፊት ይመለሳሉ ተብሎ አይጠበቅም አይደል? ግን አንቺ የልጅሽ ባላባት አይደለ እንዴ? ለቅሶ እንዴት አለች?
ያው እኮ ታሜ የከተማን ኑሮ ታውቀው የለ፣ ያው ደርሼ ነው የመጣሁት።
እንዲህ ቅርብ ነው እንዴ?
ያው ደብረ ብርሃን አይደርስም።
መተማ ነው ያለ ነው።
መተማ okay፣ ቅርብ ነው።
እንዴ ና ታሜ ቁጭ በል። ወይ ይቅርታ ቆምክ እኮ። ና ቁጭ በል እዚህ ጋር ና። እሱ ጋር ይሻላል። እሺ ሻይ ላፍላልህ፣ ቡና ላፍላልህ?
ሻይ ይሁን።
እሺ።
በጣም ታመው ነበር እንዴ?
አረ እንደውም ማታ በሰላም ተኝተው ጠዋት ነው ሞቶ የተገኙት ነው ያሉት።
ይገርማል።
ታሜ ምን ፈልገህ ነው?
መጸዳጃ ቤቱ አይደል?
አመሰግናለሁ። ምን ነው ስላቀበለኝ እኮ ነው። አንተ ግን እዚህ ድረስ መምጣት አይጠበቅብህም። ራሴ ያነሳው ነበር።
መቼ መተሽ ነው?
ውድ የሀሁ ቲቪ ቤተሰቦች፣ ድራማውን እዚህ ድረስ ወዳችሁ ካያችሁት ቻናላችንን አሁኑኑ subscribe ማድረግ አይርሱ።
ለምንድን ነው ታዲያ ጥቁር በጥቁር የለበሳችሁት?
አባትየው
እ?
ሁለቱም ስላልፈለጉ ነው።
ለምን?
ሚስጥር ነው ግን አባትየው በዘመኑ በሽታ ስለሞቱ ማንም ሰው እንዲያውቅ አልተፈለገም።
ኧረ እባክሽ።
አዎ ያው የሰውን ወሬ ታውቆ የለ። አይጥ ነው።
እስቲ ዝም በሉ። ስለ ደከመኝ ልስማችሁ ብዬ እንጂ እዚህ እንዳለ አውቄያለሁ። አዎ እንደዚህ ስትሆኑ ነው የሚያምርባችሁ። ተመካክራችሁ ከድርጅቴ ለመስረብ ካሰባችሁ መጥፋቱን ለፖሊስ ስለጠቆምኩኝ ከባድ ጣጣ ውስጥ ነው የምትገቡት። ሳሚ፣ አንተ ሳሚ፣ አንተ ምን ሆነህ ነው በቀን እንዲህ እስክትሆን ግን የምትጠጣው?
እኔ ምን አውቄለት? ትናንትናና ዛሬ ምን እንደነካው አላውቅም። እንዲቹ ሲጠጣ ነበር። መጠጥ ብቻ እኮ አይደለም፣ ያም ያጨሰውን ነገርም ጨምሮበታል። ታሜ ሳንወድ በግድ እንድንዋሻ አደረገን እኮ።
አዎ ጋሽ ታሜ፣ እሱን ያስዋሸን። ይኸው።
ምንድን ነው?
የጉበት መድኃኒት። እንደዚህ ታሞ ራሱ ሲጠጣ እኮ ተጨንቀን ያሰር ነው።
በቃ እንደዚህ ሆነ ቀረ ማለት ነው። ለመሆኑ ዶክሜንቱና ቁልፍ የት አለ? በቃ ጭራሽ በቃ ልሳንን የዘጋው የት ነው ያለው?
ልጄ ለምን አትነግራቸው?
እዚህ ውስጥ ነው ያለው። አዎ ልክ ነው፣ እዚህ ውስጥ ነው ዶክመንቱ። ከስራ ግን አታባረውም ታሜ?
እሱን አሁን መወሰን አልችልም።
ኧረ እባክህ ታሜ፣ የመጠጥ ሱሱ ከአቅሙ በላይ ሆኖበት ነው እንጂ የኔ ልጅ እኮ ልቡ ንጹህ ነው።
ብቻዬን መወሰን አልችልም አልኳችሁ እኮ። ምንድን ነው ግን የሚያወራቸው? ይገባችኋል እንዴ ቋንቋ?
ጨንቆት ነው ጨንቆት።
እንዳታባርረው ጨንቆት እኮ ነው። አታባርረው ማለት ሳሚዬ፣ አንተ ብቻ የመጠጥህን ተው እንጂ እኔና ማዬ እግሩ ስር ድፍት ብለን ነው የምንለምነው። እሺ አይዞ በቃ። እማ ፖሊስ ጣቢያ ያለውስ?
መጥፋቱን ለፖሊስ ስለጠቆምኩኝ ከባድ ጣጣ ውስጥ ነው የምትገቡት።